የሚሆን ነገር ብቻ።
እሺ፣ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ያው ክረምት ነው እየመጣ ያለው። የተለያዩ አልባሳቶችን፣ ብርድ ልብሶችን ገዝታችሁ ቤተሰቦቻችሁን ሞቅ ማድረግ ከፈለጋችሁ፣ በቤተሰቦቻችሁ ምርቃን ሞቅ ማለት ከፈለጋችሁ የተለያዩ ብርድ ልብሶች እኛ ጋር ስለሚኖሩ ማዘዝ ትችላላችሁ። እንደዚሁም ደግሞ ታማኝ ሀዋላ፣ በእህትነት እኔ ሀዋላ አልሰራም። ነገር ግን ብዙ እህቶች ተበላን እያሉ፣ ታማኝ ሰው በመጥፋቱ ተበላን እያሉ ስለሆነ እንዳትበሉ እህቶቼ፣ የቻልኩትን ያክል እተባበራችኋለሁ። ታማኝ ለእምነቱ የኖረ ሰው ስላለ ማለት ነው። በዚህ ምድር ላይ እንግዲህ እቺ ምድር ሁለት ሰዎች ነው የምታስተናግደው፣ ከሃዲና ታማኞች፣ እና ታማኞችን አላህ ያብዛልን። አብሽሩ፣ ጠንክሩ፣ በርቱ። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ሉሉ ዩቱብ ላይ ታውቃላችሁ፣ ለእናንተ ይጠቅማል፣ ያስተምራል የምለውን ነገር ነው ይዤላችሁ የመጣሁት። መግቢያ ላይ እንደተመለከታችሁትና ራሴን ላጠፋ ነው ምናምን አለች። ራሴን ላጠፋ ነው ለምን? እሙሟን አሳልፋ ሰጥታ ስለነበረ። Diamond እኮ ነው ይሄ ነገር፣ diamond ነው። Diamond ኣችሁን አሳልፋችሁ አትስጡ ውዶቼ፣ አትስጡ። ሌላው ደግሞ ልናገር የምፈልገው ነገር ምንድን ነው? ሴትን ልጅ አንድ ወንድ ሊሰብርሽ ከፈለገ እንዳትሰበሪለት። ሰው የያዘውን ያሹ፣ ሰው የያዘውን ያሹ። እናንተ እመሟችሁን አሳልፋችሁ፣ በተለይ በተለይ አፍራ ፍቅር ላይ ያላችሁ፣ ይሄ ፍቅር ፍቅር የሚያጫውታችሁ፣ ይወደኛል እንደዚህ ይለኛል የምትሉ ሰዎች አሳልፈሽ ሙሙሽን ከሰጠሽ ነገ ጸብ እንዳለ፣ በፍቅር ላይ ሆኖ ጸብ እንዳለ እመኝ። ከዛም በኋላ ደግሞ ቢለቀው የሚለውን ነገርም ራስሽን አሳመነሽ መሆን አለበት። ሊሰብርሽ ይፈልጋል። ሊሰብርሽ የፈለገን ሰው ደግሞ እሺ ብለሽ እንዳትሰበሪለት፣ እሺ ብለሽ እንዳትሰበሪለት። ምክንያቱም ማንም ያዘውን ነው ያልሽው፣ ያንቺ የተለየ አይደለም። ማንም ሰው አንድ ሰሞን አጨብጭቦ ይረሳሻል፣ አለቀ፣ ይረሳሻል። አንቺ ከሞትሽ ግን ማንን ነው የምትጠቅሚው? ማንን ነው የምትጎጂው? ራስሽን ነው የምትጎጂው። ራስሽን ነው የምትጎጂው። የተሰጣችሁን ጊዜ አላህዬ በቃሽ ቀደርሽ አልቋል ብሎ እስከ ገደላችሁ ድረስ የተሰጣችሁ ጊዜ መጠቀም ነው ያለባችሁ። ስህተትም ካለ አለመሳሳትም ካለ አምናችሁ፣ መውደቅም ካለ መነሳትም ካለ ሁሉንም አምናችሁ ነው ተቀበላችሁ መኖር ያለባችሁ። በዚህ ምድር ላይ እንግዲህ ልትዋረጅ ትችያለሽ። በተለይ እንደ ሴት፣ በተለይ በተለይ እንደ ሴት ብዙ ፈተናዎች አሉባችሁ እህቶቼ። ይኑሩ ብዙ ሺህ ፈተና ይኑር፣ አንቺ ግን ጠንካራ ነው መሆን ያለብሽ። ሊሰብሩሽ የመጡ ሰዎችን እሺ ብለሽ እንዳትሰበር የላቸው። ሺህ ጊዜ ስህተት ውስጥ መኖር ነው እንጂ የሚያሳፍረው አንድ ጊዜ መሳሳት፣ ሁለት ጊዜ መሳሳት፣ ሶስት ጊዜ መሳሳት የሰው ልጅ ባህሪ ነው። ስህተት የሰው ልጅ ባህሪ ነው። ግን ከስህተትሽ አለመማርሽ ነው ውርደት የሚሆንብሽ። አንድ ጊዜ ተሳስተሽ ድጋሜ ድጋሜ እየተሳሳሽ እዛው ስህተትሽ ላይ እዛው ውድቀትሽ ላይ መኖርሽ ነው የሚያሳፍርሽ፣ የሚያዋርድሽ ያ ነው እንጂ መሳሳት የሰው ልጅ ባህሪ ነው። አንዴ ሙሙሽን አሳልፈሽ አትስጪ። ከሰጠሽ በኋላ ደግሞ ለሚመጣብሽ ነገር ኃላፊነት ወስደሽ ማንስ ቢቦርቅ ቢያወራ ቢሳደብ አንቺነትሽን ይቀይሩሻል? አይቀይሩትም። ታንቺነትሽ የሚቀይረው የሚያነሳ እንደዚህ ታስጋሽ ላይ የሚያነሱ ነገር አለ? የለም። አለቀ። ተሳሳኩ፣ ምን ይሁን ምን ይጣበስ፣ ተሳስቻለሁ፣ ወደው ነበረ እንዳይሸሽ የፈለግኩኝ ተሳሳኩኝ፣ ሰጠሁኝ እና ምን ይጠበስ እና ለሱ ብዬ ራሴን አሳልፌ መስጠት አለብኝ? እና ለሱ ብዬ ብር መክፈል አለብኝ? እና ለሱ ብዬ መሞት አለብኝ? አይደለም፣ አልሞትም። እንድትሰበር ፈልጎ አይደል? አንቺ እንድትሰበር ፈልጎ አይደል? ይሄን የጠየቀው አንቺ እንድትተሰብረሽ እንድትቀሪ፣ አንቺ ቀና ባንገትሽን ቀና አድርገሽ እንዳትኖሪ አይደል ይሄን ያደረገው?
ቀና ብለሽ ማሳየት ነው ያለብሽ። ቀና ብለሽ ማሳየት ነው ያለብሽ። አላማውን ግብ እንዲመታ ማድረግ የለብሽም። እንደዚህ አይነት የሚያደርጉ ወንዶች ልንገራችሁ፣ እንደዚህ የሚያደርጓችሁ ወንዶች ምንድን ነው ተሰብረሽ እንድትቀሪ፣ አላማሽ ላይ እንዳትደርሽ፣ ጎበዝ እንዳትሆኝ፣ በራስ መተማመን እንዳይኖርሽ ነው የሚያደርጉሽ። በቃ በራስሽ መተማመንን አሳያቸው። ልለቀው ነው ይሄን ያህል ብር ካመጣ ካላመጣሽ ልለቀው ነው ምናምን ካለሽ ልክ ልጅቷን እንዳላ ማለት ነው 400 500,000 ብር ኧረ ተባለ እንዴ 400 500,000 ብር ካልሰጠሽ ይሆናል ልቀቀው። ከፈለክ ደግሞ ፊትህ ላይ ታቤላ ተሰራበት በይው፣ ይሰራበት። ታቤላ ሰርተው የእንትና ነው እያልክ ታቤላ ሰርተው ለጥፈው ዙር በይው፣ ሐውልት ተሰራበት በይው። ሐውልት ተሰራበትና ስታመልከው ኑር። የኔን ብር አታገኝም በይው፣ አታገኝም በይው። በራስሽ እንደዚህ confidence ሲኖርሽ አያደርገውም፣ ደፍሮ አያደርገውም። ደፍሮ አፉን አይከፈትም ከአንቺ ጋር። ምክንያቱም አቋምሽ ምን እንደሆነ ስለሚያውቅ፣ አቋምሽ ምን እንደሆነ ስለሚያውቅ። ነገር ግን አንቺ ተለመንሽው፣ እሙሙ ለቀሽብሻለሁ ብሎሽ ተለመንሽው፣ እባክህን ካልሽው፣ ነገር ግን እሙሙሽን እለቅብሻለሁ ብሎሽ የምትርበተበሽ፣ የምትቅለሰለሽ፣ የምትለምኝ ከሆነ እመኝኝ ያደርገዋል። ነገር ግን መቅለስለስ አይደለም፣ ጀግንነትሽን ማሳየት ነው። ስህተት አለመፍራት ነው። የሰው ልጅ አይደለሽ እንዴ? የሰው ልጅ ሙሉ አይደለም ሲጀመር። ሙሉነት ያላህ ሱብሃነሁ ወተዓላ እንጂ የኛ የሰው ልጆች አይደለም ሙሉነት። ሙሉ ያላህ ሱብሃነሁ ወተዓላ ብቻ ባህሪ ብቻ ነው። እኔ ሙሉ አይደለሁም፣ እሳሳታለሁ። እንደ ሴት ደግሞ ሴት ልጅ ስትደፈር ያመኛል እኔ ማለት ነው። ምክንያቱም ሴት ልጅ ብዙ challenge ኦችን ትወጣለች፣ ወንድ ልጅ ታምናለች። የእዝነት ረህመት አላት ሴት ልጅ ማለት ነው። በጣም አዛኝ ናት ሲበዛ ስለምታዝን ርሁርሁነት አዛኝነት ስላላት የቀረባት ሁሉ የወደዳት ይመስላታል። በዛ የተነሳ ትሳሳታለች። ብዙ እህቶች እንደዛ ነው፣ ይሳሳታሉ። ከዛስ ተሳሳታችለት፣ ከዛ ደግሞ እሷን ሊቀፈድድ በየወሩ እሷን የእሷ ጡረተኛ ሊሆን እሱ በየወሩ ማለት ነው። እሷ ጡረተኛ ልቀልብ። ከዛም በኋላ እንደዚህ ካላለሽ ነገም ሌላ ብር ይጠይቅሻል፣ ዛሬም ሌላ ብር ይጠይቅሻል። በአንድ ጊዜ ቢቆም እኮ okay ስጥት ብለሽ ተገላገልሽ፣ አለቀ። ነገም ያ ብር ሲያልቅ ሌላ ብር ይጠይቅሻል። ለምን ይለቅብሻል? ብር አንዴ ከጀመርሽ አስለምደሽዋል። ስለዚህ ውርደትሽንም እያንዳንዱን ነገር መቀበል፣ ምክንያቱም የተሳሳሽ ቀን ነው ነገር ሁሉ ያበቃለት። የሰውን ልጅ መለመን እንደው እውነቴን ነው የምላችሁ፣ የሰውን ልጅ መለመን ከባድ ነገር ነው። የሰውን ልጅ እንደ መለመን የሚያስጠላ ነገር የለም በዚህ ምድር ላይ። ፈጣሪሽን መለመን ነው ልብሽን የሚያለመል እንትን የሚልሽ የሚጠግንልሽ ፈጣሪሽን መለመን። ፍርድ የሚሰጠው ፈጣሪ ነው፣ ሰው አይደለም። በስህተትሽ የሚቀጣሽ ፈጣሪ ነው፣ ሰው አይደለም። ሰው አወራ አላወራ ለአንቺ ትክክለኛ ፍርድ የሚሰጥሽ ፈጣሪ ስለሆነ አትጨነቂ። ሰዎች ምን ይሉኛል አትበይ። ምንም ይበሉ ምን አገባሽ ስለ ሰው። ይሙሽ አሙሽ አላሙሽ ምን ሊያመጡ ከምንሽ ላይ ሊቀይሩት ምንሽን ሊቀይሩት ምንም ቢያወሩ ምን አታአበሽ። ስለዚህ ያወሩ ይቀባጥሩ፣ ሲታክታቸው ይተውሻል። አኝከው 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 ሲታክታቸው ትውት ያደርጉሻል፣ እንቅር አድርገው ይተውሻል። ስለዚህ እንደዚህ አይነት ነገር ያጋጠማችሁ እህቶቼ ተጠንቀቁ። ከመጀመሪያ አለማድረግ ነው። ከሆነ በኋላ ደግሞ ጎበዝ ጀግና መሆን ነው ያለባችሁ። በራስ መተማመናችሁ ማጎልበት ነው ያለባችሁ። እንደዛ ስታደርጉ ደግሞ ወንዶች አይሳፈጧችሁም። ሲጀመር እናንተ ጋር አይደርሱም። ሲጀመር እናንተ ጋር አይደርሱም፣ አያደርጉትም ሁላ። አቋምሽን ካወቁ በጭራሽ አያደርጉትም። በጭራሽ በፍጹም አያደርጉትም። እንደዚህ ካጋጠማችሁ ይሄንን ነገር አድርጉ እና የሚጠቅማችሁን ነገር አዳምጡ። ጎበዝ ጀግና ሆኑ። ቤተሰቦች ምን ይሉኛል ምናምን፣ ምን ይሉሻል? ወንድምሽ ነው የሚስቱንም እሙ ነው የሚያየው። ሌላ ምንም አዲስ ነገር የለም። ምን ይልሻል? ሰው የያዘውን ነገር ነው ያልሽው። ምንም የሚልሽ ነገር አንድ ሰሞን ይናደዱብሻል። በስህተትሽ የማይናደድ የለም፣ ይበሳጩብሻል። ከዛም በኋላ ግን ትረሻለሽ።
አንድ ሳምንት ሊወራብሽ ይችላል። ከዛ ትረሻለሽ። አንቺ ተሞሽ ግን ህይወትሽ ነው ባጭር የምታስቀሪው። ገና ለገና እዋረዳለሁ፣ ገና ለገና ሰዎች ያሙኛል፣ ይሳለቁብኛል ምናምን ብለሽ ራስሽ እንደዚህ የምታደርጊ ለፍቅር ነው ዋጋ የከፈልሽው። አለቀ። ያ ሰውዬ ደግሞ የሚገባው ሰውዬ አልነበረም። አለቀ። እዛ ጋር ስህተቷ በቃ። እና ትክክለኛ ፍርድ የሚሰጥሽ አላህ እንጂ ሰዎች አይደሉም። ደግሞ እንደዚህ የምታላግጡ የምትሳደቡ ሰዎች ደግሞ እኔ ማነኝ ብላችሁ ዞር ብላችሁ ራሳችሁን መመልከት። የሰው ልጅ በግንባሩ ላይ ወንጀሉ ቢጻፍለት ኖሮ፣ አላህ አዛኝ ሆኖ እንጂ የእያንዳንዳችን ወንጀል ቢጽፈው ኖሮ ማናችንም ማናችንም አናይም አንመለከትም ነበር። ነገር ግን አላህ አዛኝ ስለሆነ ወንጀላችንን ሽፍን አድርጎልናል። የሰዎች ወንጀል ሲመጣ እንደ ጻድቅ እንደ መላክ የሚያደርገን ነገር አረ ወላሂ እንደው መቼ ነው ምላሳችን እንደው ሌላ ቢቀር እንደው ምላሳችንና አይናችን ተወንጀል ተወግዶ ያውቃል? እጃችን በ comment የምንጽፈው ነገር፣ የምናደርገው ነገር፣ የምናስተላልፈው ነገር ተወግደን እናውቃለን? ማነን ምንድነን? ማነን ምንድነን? ሰው ማን ነው? ሰው ምንድን ነው? ምን አለኝ ምን አለኝ ገደል ይግቡ። ማንም ያውራ። ጠንካራ ሆኑ። በራስ መተማመናችሁን አጎልብቱት። Full አድርጉ። Confidence ኣችሁን አጎልብቱት። የሰው ሀቅ አትንኩ፣ አትስረቁ። አዎ ይሄ ነው ትልቁ ነገር። አትስረቁ፣ አትስበቁ፣ የሰው ሀቅ አትንኩ፣ ሀቀኛ ሁኑ። ከዛ በተረፈ አንገትሽን ሊያስደፋሽ የሚችለው ነገር የሰው ሀቅ ስትበይ ነው። ሌባ ስትሆኝ ነው። ሌባ ስትሆኝ፣ የሰው ሀቅ ስትዘርፊ ነው አንገትሽ መድፋት ያለብሽ። አዎ የሰው የሰው ስለሆነ ማለት ነው። የድሃ እንባ ሲኖርብሽ የትም ቦታ ሄደሽ ትዋረጃለሽ። ተዋረጅ፣ ስራሽ ስለሆነ። ከዚህ ባለፈ ግን እኔ ራሴ ጨርሻለሁ። ራሳችሁን አጎልብቱ፣ ጠንካራ ጎበዝ ሁኑ። ሴቶች አዳምጡኝ። ማንም ሰው ይሳሳታል፣ እንደ ማንኛውም ሰው። እኔ ስህተትን እየደገፍኩ አይደለም፣ ልክ ነው እያልኩ አይደለም። እዚህ ጋር ተረዱኝ ማለት ነው። ልክ አይደለም። ነገር ግን ራስን ማጥፋት ደግሞ ልክ አይደለም። ገባችሁ አይደለም?